السلام عليكم ورحمة الله وبركاته. الحمد لله رب العالمين حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، والصلاة والسلام على نبينا وقدوتنا وحبيبنا محمد وعلى آله وأصحابه وسلم تسليما كثيرا. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. يا معلم آدم وإبراهيم علمنا، ويا مفهم سليمان فهمنا. ثم أما بعد، ይህ ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት ክፍል 111 የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው ሶላት የማይሰግድ ሰው አሰላሙ አለይኩም ማለት ይቻላልን? ሶላትን ሙሉ በሙሉ በመተው የከፈረ ሰው ከሆነ ሰላም አለይኩም ማለት አይቻልም። አንዳንዴ የሰገደ አንዳንዴ የሚተው ሰው ከሆነ አብዛኞቹ ፉቃሃዎች ዘንድ አይከፍርም፣ እነማ ወንጀለኛ ነው የሚባለው ነውና የሚባለው ይሄኔ ጥቅሙ ይታያል፣ ጥቅምና ጉዳቱ ይታያል። ሰላም አለይኩም ማለቱ ጥቅም ካለው እሱ እንዲቀርብ ምክርህን እንዲሰማ ወደ መስጂድ እንዲመጣ የሚያደርገው ከሆነ ሰላም አለይኩም ትለዋለህ። መዝጋቱ ሙሉ በሙሉ ሰላም አለማለቱ ተጽዕኖ አሳድሮበት ተገለልኩኝ፣ ሰዎች ራቁኝ፣ ወደ ጌታ መመለስ አለብኝ እንዲህ ሊያደርገዋል ከተባለ ደግሞ ሰላም አለይኩም ማለቱ ቢቀር የተሻለ ይሆናል ነው። هل الخشوع شرط لصحة الصلاة وما مدى صحة تفسير قوله تعالى ويل بأنه واد في جهنم። ጥያቄው የሚለው የጋራ እንዲሆን ማለት ነው። ኹሹዕ የሶላት መስፈርት ነው ወይ? አው ያሉ ዑለሞች አሉ። ሶላት ውስጥ ኹሹዕን መላበስ የሶላት መስፈርት ነው። ያኒ ያለ ውዱእ መስገድ እንደማይቻለው፣ ወቅቱ ሳይገባ መስገድ እንደማይቻለው፣ ያለ ቂብላ የተሰገደ ሶላት፣ ወቅቱ ሳይገባ የተሰገደ ሶላት፣ ልብስ ሳይለብሱ የሰገዱ ሶላት ውድቅ እንደሚሆነው ሁሉ ያለ ኹሹዕ የሰገዱ ሶላትም ውድቅ ይሆናል ያሉ ዑለሞች አሉ። ነገር ግን ራጂሑና ትክክለኛው ኹሹዕ የሶላት ሸርጥ አይደለም። ዋጅብ ነው ወይ? ይሄ ላይ ነው ትንሽ ጠንከር ያለ ከፍ ያለ ኺላፍ ያለው። አዎ ዋጅብ ነው ግዴታ ነው ያሉ በርካታ ዑለሞች አሉ። ሌሎች ደግሞ የጠበቀ ሱና ነው ያሉ አሉ። ሸርጡም እንበለው ዋጅብ እንበለው ሱናም እንበለው አንድ ግን ሁሉም የሚስማሙበት ነገር አለ። ኹሹዕ የሶላት አስኳሉ ነው፣ ሩሑ መንፈሱ ነው። ኹሹዕ የሌለው ሶላት ህይወት የሌለው ሩህ የሌለው አካል በድን ማለት ነው ብላ አላህ ተባረከ ወተዓላ ሰጋጆች ዳኑ ሲል የተኞቹን ሰጋጆች ነው። الذين هم في صلاتهم خاشعون ሶላታቸው ውስጥ ኹሹዕ ተላብሰው የሚሰግዱ ሰጋጆች ዳኑ ነው ያለው። መፍሁሙ ምንድን ነው? من لا يخشع في صلاته لا يفلح ማለት ሶላቱ ላይ ኹሹዕ የሌለው ፈላህ አያገኝም ማለት ነው። ሁለተኛ ረካ ላይ አንድ ስጁድ ብቻ አድርጎ ሶላቱን ቢጨርስ ሶላቱን መድገም አለበት ወይ? እዛው ሆኖ ከሆነ ያስታወሰው ተነስቶ አንድ ረካ ብቻ ሰግዶ ማስተካከል ይችላል። አንድ ስጁድ የረሰበትን ረክዓ እንዳልሰገደው ቆጥሮት ማለት ነው። ከረዥም ጊዜ በኋላ ሶላቱን ትቶ ከወጣ በኋላ መሀል ላይ ሌላ ስራ ከሰራ በኋላ ከሆነ ያስታወሰው ሶላቱን ሙሉ በሙሉ መድገም ይጠበቅበታል። ስጁድ ሰህው ከተስሊም በፊት ማድረግ ያለብን ስጁድ ሰህውን ረስተን ብናሰላመት ምን ማድረግ አለብን? እንደዚሁ ተመሳሳይ በሆነ ጥያቄ አንድ ሰው ስጁድ ሰህውን ቢረሳ በዛው ቢያሰላመት ኋላ እንዳሰላመተ ትዝ ቢለው ረክዓቴን መስገድ ይጠበቅበታል ወይስ ስጁዱን ብቻ ነው የሚያደርገው? ስጁድ ሰህው እፊት ነው የሚደረገው ያሉ አሉ፣ ኋላ ላይ ብቻ ነው የሚደረገው ያሉ አሉ። ሁለቱም ይቻላል ያሉ አሉ። ስለዚህ ከፊት የሚደረግን ከረሳው ኋላ ላይ ቢያደርገው ችግር የለም። ከፊት መደረግ የነበረበትን ቢረሳው ካሰላመተ በኋላ ቢያደርግ ችግር የለም። ሱና ነው። ነቢዩ ሁሉንም አድርገዋል። ከማሰላመት በፊትም ስጁድ ሰህው አድርገዋል። ካሰላመቱ በኋላም ስጁድ ሰህው አድርገዋል። ካሰላመቱ በኋላ ስጁድ ሰህው ማድረግን እንደ ቢድዓ የሚቆጥሩ አላዋቂ ሰዎች አሉ። ይህን በተቻለን ያክል ልንለማመደው ይገባል። ሐታ ሰዕዲ ረሕመቱላሂ ዐለይህ ታላቁ ኢማም የታላላቅ ኢማሞች ሼኽ የነበሩት ራሳቸው መስጂድ ላይ ሀገራቸው ላይ ያሰገዱ ረስተው ስጅደተ ሰህውን ከሰላም በኋላ በማድረጋቸው ተቃውሞ እንደገጠማቸው ጠቅሰዋል ተማሪዎቻቸው። ጃሂል የሚቃወመውን አያውቅም፣ የለመደውን ብቻ ነው ሸሪዓ ብሎ የሚይዘው። ዛሬ ስለዚህ ኢማሞች አንዳንዴ ከማሰላመት በፊት ሌላ ጊዜ ከማሰላመት በኋላ ሊያደርጉ ይገባቸዋል። አንድ ሰው በፊት ማድረግ የፈለገውን ረስቶት ቢያሰላምት ኋላ ላይ ቢያደርገው ችግር የለውም። ሙሉ በሙሉ የረሳ ሰውስ ምንድነው የሚያደርገው? በየትኛውም ሰዓት ላይ እንዳስታወሰው ስጁድ ሰህው ማድረግ ይችላል። ጊዜው ከረዘመ ከመስጂድ ከወጣ መሀል ላይ ሌላ ጨዋታ ከገባ አይቻልም ያሉ ዑለሞች አሉ። ነገር ግን አቡል አባስ ኢብኑ ተይሚያ ሌሎችም ከዛ በኋላ ያድርግ እስከተባለ ድረስ የጊዜ ገደብ የለውም። የትኛውም ወቅት ላይ ያስታወሰውን ስጁድ ሰህው ስጁድ ማድረግና ክፍተቱን ማሟላት ይችላል ተብሏል። ይህም ሩክንና መሰል ነገሮች በስጁድ ሳህው አይጠገኑም። ስጁድ ሳህው የሚጠገነው ዋጅብና ከዛ በታች ያሉ ነገሮች ናቸው። ፀጉርንና ጥፍርን አበላልጦ መቁረጥና እንዲሁም ደግሞ ሱሪ ማጥበብና ማስረዘም ከሸሪዓ አንጻር እንዴት ይታያል? አላህ ብዬ እወድሃለሁ። أحبك الله الذي أحببتني። ነቢዩ ሰላቱ ወሰላም አንዱ ሰሓባ ወደ እሳቸው መጥቶ ገና ጥያቄውን ሳይጠይቃቸው ወንጀል ምን እንደሆነ፣ ኢትም አላህ የሚጠላው እሱ ዘንድ የሚያስቀጣ ነገር ምን እንደሆነ ልጠይቀኝ ነው እንደ የመጣሁ ብለውት አዎን ሲላቸው الإثم ما حاك في نفسك ብለውት፣ ወንጀል ልብህ ላይ ሁከትን፣ ማመንታትን፣ መጨናነቅን፣ ላድርግ አላድርግ ማለትን የሚፈጥርብህ ነገር ነው፣ ሰዎች እንዳያውቁብህ የምትፈልገው ነገር ነው ብለዋል። ፀጉርን አበላልጦ መቁረጥ እንደዚሁ ጥፍርንም አበላልጦ መቁረጥ፣ ልብስን ማስጠበብ ዲን አይደለም፣ ኢማን አይደለም፣ መልካም ስራ አይደለም። የጃሂሎች የፈረንጆች ሱና ልብስን ማጥበብ፣ كذلك ጠጉርን ከፊሉን ዝቅ ከፊሉን ከፍ አድርጎ መቁረጥ፣ ጥፍርን ማሳደግ የተወሰኑትን ቆርጦ ሌላውን መተው፣ አሊያ ደግሞ ሁሉንም ከ40 ቀን በላይ መተው፣ አሊያ ደግሞ አድጎ ማጠር ያለበት ማስረዘም የሙእምን ስራ አላህ የሚወደው ስራ አይደለም። ኢማም ሙስሊም ከአነስ ብኑ ማሊክ ሶሒሓቸው ላይ በዘገቡት ሐዲስ ጥፍርን ለመቁረጥ ቀድሞ ቀመስን ለማንሳት ሰውነትን ለማጽዳት 40 ቀን ተመድቦልናል ብለዋል። 40 ቀን የተባለው ከዛ በፊት ማንሳት ካላስፈለገው አድጎ ፋሒሽ ሆኖ ቆሻሻን ከያዘ ከ40 ቀን በፊት መነሳት ካለበት ማንሳት ከፍተኛው የጊዜ ገደብ 40 ቀን። ከዛ በላይ ሙሉንም ይሁን አንድን ሁለት ጣትን ማስቀረት አይቻልም። ከካፍር ጋር መመሳሰል፣ ከጃሂል ጋር መመሳሰል። በየሳምንቱ ጅሙዓ ሙስሊም ጥፍሩን ሊቆርጥ ንጽህናውን ሊጠብቅ ይገባዋል። ጸጉርን አበላልጦ መቁረጡንም በተመለከተ ነሃ ረሱሉላህ ሰለላሁ ዐለይሂ ወሰለም ዐኒል ቀዛዕ የሚል ሐዲስ አለ። ነቢይ ቀዛዕን ከልክለዋል። ቀዛዕ ምንድን ነው ከተባለ ፍቅህ ክታቦች ላይ ሐዲስ ሸርሖች ላይ እንደተጠቀሰው ከፊልን ጸጉር አንስቶ ከፊሉን መተው፣ ከፊሉን ሙሉ ላጭቶ ከፊሉን መተው የሚሆን፣ ከፊሉን ዝቅ አድርጎ ቆርጦ ሌላኛውን ከፍ ማድረግ የሚሆን ነቢዩ ሰለላሁ ዐለይሂ ወሰለም ከልክለዋል። ለምንድን ነው የከለከሉት? ከካፍሮች ጋር መመሳሰል ስለሆነ። ይህንም ኢማሙ ነወዊ ሌሎችም ሐዲስን ያብራሩ ዑለሞች ጠቅሰዋል። የእሳት አምላኪዎች የአይሁዶች መለያ ነው። የነቢይ ተከታይ ነኝ የሚል በአላህ የሚያምን ከነሱ ጋር መመሳሰል የለበትም። አይ ብሎ ከተመሳሰለ ባለባበሱ በፀጉር አያያዙ ከነሱ ጋር ከተመሳሰለ የሚከተለውን መዘዝ ነቢ በሌላ ሐዲስ ተናግረዋል። መን ተሸበሀ ቢቀውሚን ፈሁወ ሚንሁም፣ ከሰዎች ጋር የተመሳሰለ እሱ ከነሱ ጋር ነው። ማናቸው ሰዎች? ሌላ ሐዲስ ላይ መልሰውልሃል። አህለል ኪታቦች ናቸው፣ አይሁድና ነሷራዎች ናቸው። ተመሳሳይ ጥያቄም አለ ከዚህ ጋር ፀጉሩን አበላልጦ የሚቆርጥ ሰው መስጂድ መግባት ይፈቀድለታል ወይ የሚል። ቃዲ ቢኖር አይፈቀድለት፣ ሸሪዓ ቢኖር ዲኑ የበላይ ቢሆን ዑመር ቢኖሩ ረዲየላሁ ዐንሁ ወአርዳ አይፈቀድም። ባህረ ሲታይ እኛን አትመስልም ሂድ አስተካክለህና አይባልም። በርጋ መቀስ ተስተካክሎ ተዘጋጅቶ ይቆረጣል። ይሄን የሚያስተገብር ስልጣን ያለው ሸሪዓን የሚያስተገብር ከሌለ የኛ ግዴታ የሚሆነው መናገር ብቻ። ከመናገር አልፎ ሌላ ነገር ማድረግ አንችልም። ቀርበን እንመክራለን። በጸባይ እንድትቆርጥ ከፈቀደ ትቆርጣለህ። ይሄን አድርገሃል ተብሎ መስጂድ አትግባ አይባልም። መስጂድ ገብቶ ለዓለሁ የተዘከሩ አው የኽሻ ምክር ሰምቶ አብዛኞቹን ሙእሚኖችን የአላህ ባሮችን የፀጉር አያያዛቸውን አይቶ ሊስተካከል ይችላል። በትክክለኛ ኢማን ካላቸው ለመሆን መልካም ስራን መስራት እፈልጋለሁ እና በየጊዜው የሚሰራን መልካም ነገሮች ኢማንን የሚጨምር ስራዎች ብታመላክቱን ባረከላሁ ፊኩም የሚል ቀደም ሲል ጠቅሰነዋል። ትክክለኛ ኢማን እንዲኖርህ ቁርአን መቅራት፣ ዚክር ማብዛት፣ ፈርድ ሶላቶችን በአግባቡ በወቅቱ መስገድ፣ ሱና ሶላቶችንም እንደዚሁ ማብዛት ነው። ከጥሩ ጓደኛ ጋር መዋል፣ መቃብርን መዘየር፣ የደጋግ ቀደምቶችን የዑለሞችን ታሪክና ሲራ ማንበብና ዱዓ ማድረግ ነው። اللهم إني أسألك إيمانا كاملا ሙሉ ጠንካራ ኢማን ስጠኝ ብሎ ዱዓ ማድረግ ነው። ሌይል ላይ ቁርአን እያዩ መስገድ ይቻላል ወይ? አዎ ይቻላል። ቁርአን ላልሐፈዘ ሰው ሌይልን ሶላት ረዘም አድርጎ ለመስገድ ቁርአን እያዩ ቢቀሩ ችግር የለውም። ቁርአንን ለማየት ካልቻሉ መብራት ከጠፋ ሞባይል መሰል ነገሮችን እንዳይደውሉ አድርጎ መቅራትም ችግር የለውም ሐሳብ ካልሰረቀ። ነቢያችን ሰላቱ ወሰላም የልጅ ልጃቸውን ታቅፈው አዝለው ይሰግዱ ነበርና አስፈላጊ ሆኖ ከተገኘ ይሄ ማድረግ ይቻላል። ለልጄ ስልክ ገዝቼለት ነበረ ሳያስፈቅደኝ ቢሸጠው እንዴት ነው? ልጁ 15 ዓመት ሞልቶታል። ልጅህ ስራ እስካልሰራ ድረስ ኃላፊነት እስከሌለበት ድረስ ሲጀምር ስልክ መግዛትህ ስህተት ነው። ሰዎች አረጉ ብለህ ወይም እሱ ጠየቀ ብለህ ማድረግ የለብህም። የገንዘብ አያያዝን የንብረት አጠቃቀምን ሳያቅ በፊት ለልጅ ስልክ አይገዛም። ያውም ስልክ ሁለት ጠርዞች ያሉት ስለት ነው። ለኸይርም ለሸርም ያገለግል። 15 ዓመቱ ለልጅ ስልክ ሰጥተኸው ምን ሊያደርግበት? አብዛኛው አገልግሎቱ ጥቅሙ ምን ላይ ነው የሚውለው? ነዓም ቁርአን ሊሰማበት ይችላል፣ ሙሐደራ ሊያደምጥበት ይችላል። ኢላ ገይሪ ዛሊክ። ሌላስ በስልክ የመጣ ወጣቶች እየተበላሹ ነው። ማየት የሌለባቸውን እያዩ፣ መስማት የሌለባቸውን እየሰሙ፣ መደዋወል ከሌለባቸው ሰው ጋር እየተደዋወሉ፣ ትምህርቱም ላይ ቁርአኑም ላይ ኢማኑም ላይ ቤተሰብ ማገልገሉም ላይ ዜሮ እየሆኑ ነው። አቅላቸው፣ አይናቸው፣ አካላቸው እየተጎዳ ነው። ይሄ ሁሉ ጉዳት ያለውን ስልክ የማፍረስ መሳሪያ 15 ዓመቱ ለምን ትገዛለህ ወይም ለምን ትገዣለሽ? አልፎ ሁሉ ወስዶ የሚሸጠው ለምንድን ነው? ተሰሩፍ ማድረግ የሚችልበት እድሜ ላይ ደርሷል። ገንዘብ መስጠት፣ መቀበል፣ መሸጥ ስንሩሽድ ደርሷል። በተለይ ባለንበት ዘመን ልጆች ከአቅላቸው በፊት አካላቸው ነው የሚያድግ፣ ከአቅላቸው በፊት እድሜያቸው ነው የሚቆጥረው። ኢዛ ጠባብ ሁኔታዎች ላይ አስገዳጅ ሁኔታዎች ላይ ካልሆነ በስተቀር ልጆች ትምህርት ጨርሰው አደብ ይዘው በስለው ለቤተሰብ ለዓላማ ሊጠቀሙት ካልሆነ በስተቀር ስልክ መስጠቱ ስህተት። አንዳንድ ወላጆች ለልጃቸው የ14 ዓመት ወይም የ15 ዓመት ልጆች ኒቃብ እንልበስ ሲሏቸው ለወደፊቱ የሚያጋጥማትን ችግር እየፈሩ አንቺ እኮ ገና ነሽ እያሉ እንዳትለብስ ይከለክላሉ። ይህ እንዴት ነው? ትንሽ ምክር ይለግሱልን የሚል ይሄ አላዋቂነት። ልጆች ራሳቸው ልልበስ ካሉ ማበረታታት እንጂ አትልበሺ፣ ወደፊት የሚገጥምሽ ችግር ኢላ ገይር ዛሊክ እያሉ ማስፈራራት ኢነማ ዛሊኩም ሸይጣኑ ዩኸውፉ አውሊያአሁ ፈላ ተኻፉ መኻፈን፣ ሒጃብ አትልበሺ ወደፊት ችግር ስለሚገጥምሽ ብሎ ማስፈራራት ከባድ ነው። እኔ ያነበብኩት አንቀጽ ውስጥ እንዳይገባ ያሰጋል። ጥሩ ነው ልበሺ፣ አላህ ተባረከ ወተዓላ ይረዳሻል፣ ይጠብቅሻል ብሎ ማበረታታት ነው። እንደው አስተዋይ የሆነች ብልህ የሆነች እናት ልጇ ሒጃብ እንድትለብስላት ነው የምትገፋፋው። 14 ዓመት 15 ዓመት ለፈተና የሚጋለጡበት የሚያጋልጡበት እድሜ ነው። እሰይ ጥሩ አደረግሽ ልበሺ ብሎ ማበረታታት እንጂ አትልበሺ ብሎ መከልከል ከመልካም ስራ መከልከል ይወጅብባታል። በዘመናችን በ14 ዓመቷ በ15 ዓመቷ ሙሉ ሒጃብ ማድረግ ይወጅብባታል። የረሱሉ ሰለላሁ ዐለይሂ ወሰለም ሱና፣ የረሱል ትእዛዝ፣ የአላህ ትእዛዝ ለቤተሰብም ለራሷም የሰላም ዋስትና ነው። ሙሉ ሒጃብ የምታደርግን ሴት የትኛውም ወንድ ደፍሮ አይቀርባትም፣ አያናግራትም። አካሏ ሒጃብ እንዳረገው ልቧም ምላሷም ሒጃብ ካረገ ማለት ነው። ذلك أدنى أن يعرفن فلا يؤذين የአላህ ቃል። ሴቶች በጀልባባቸው ሙሉ ሰውነታቸውን ይሰትሩ ይሸፍኑ። ይህ የተከበረች ሴት መሆኗ ጨዋ ሴት መሆኗ እንዲታወቅ ያደርጋል። መታወቁስ ምን ይጠቅማል ካልክ أدنى أن يعرفن فلا يؤذين አዳ አይደረጉም ብሎ ትምህርት ቤት መሄድ ሁሉ መላክ ሁሉ እስኪዘገንናቸው ድረስ ከቤት መውጣት የሚፈሩ ሴቶች አሉ። በየጥጉ በየመተላለፊያው ወንዶች የለከፉ ስለሚያስቸግሯቸው ሒጃብ ካረገች እሳ ትከበራለች። የዚህ እናቶች አባቶች፣ የሴት ልጅ ኃላፊዎች አላህን ሊፈሩ ይገባቸዋል። በሒጃብ ጉዳይ ገና ነሽ፣ ልጅ ነሽ፣ ዋናው ኢማን ነው፣ አላገባሽም፣ አሊያ ደግሞ የአረብ ባህል ነው። ይሄ ሁሉ የጅህልና ንግግር የነቢ ባህል ባህልም ካልነው ማለት የሶሓቦች ባህል ነገር ግን ዲን ነው። ሶላት ስገዱ ባለበት አንቀጽ ላይ ሒጃብ አድርጉ ብሏል አላህ ተባረከ ወተዓላ። ቤት አርፋችሁ ቁጭ በሉ ሴቶች ወይ ብሏል። ለሓጃ እንጂ አትውጡ ብሏል። ሸሪዓን ልንማር ልንተገበረው ይገባናል። ልጆቻችን ቤተሰቦቻችን እንዲተገበሩትም ልናግዛቸው ይገባል። ብዙ ሰዎች ኡስታዝ ቀጥሬያለሁ ብለው ልጆቻቸውን አይከታተሉም። የአባትነት ወይም የእናትነት ሐቅ ተወጥተዋል አልተወጡም? ኡስታዝ መቅጠሩ ብቻ ልጆችን አያስተካክልም። የአባትነት ሚናው ራሱን የቻለ ያንተን በር አንተ ራስህ ነው መዝጋት መክፈት ያለብህ። የአንተን ድርሻ አንተ ነህ መሸፈን ያለብህ። ኡስታዙ አስተምሮ ከሄደ በኋላ ማታ ስትገባ ቢያንስ እራት ስትበላ ዛሬ ኡስታዝ ምን አስተማራችሁ፣ ኡስታዛ ምን አስተማረቻችሁ ካላልክ አስተማሪ መቅጠሩ ብቻ በቂ አይደለም። አንዳንዴ አስተማሪው መቀጠሩ ራሱ ሊያበላሻቸው ይችላል። ጥቂት ማይባሉ ቅጥሩን ከቅጥሩ የሚገኘውን ነገር እንጂ ማያስበዋል። እንደውም የተፈጥሮ አደብ የነበራቸውን የሚያሳጡ አስተማሪዎች አሉ። አስተማሪውን አንተ ካልተከታተልከው ካልተከታተልካት አስተማሪ መምጣቱ ብቻ ልጅህን ሷሊሕ ሙስሊሕ አያደርገውም። ያስተምሩ፣ አንተ ግን ተከታተል፣ አንቺ ግን ተከታተል። ሸሪዓውን በጠበቀ መልኩም ያስተምር። 14፣ 15፣ 13 የደረሱ ሴት ልጆችህን ለወንድ አስተማሪ ሰጥተህ አንድ ክፍል ቁጭ ብለው እንዲማሩ አታድርግ። ሰው ነው፣ ሐፊዘል ቁርአንም ይሁን በኢማኑ በተቅዋ በዙህድ የቱም የደረስ ዞሮ ዞሮ ሰው። ሴት ልጅህ ከአጅነቢ ወንድ ጋር ፊት ለፊት ቁጭ ብለው እንዲማሩ አታድርግ። አረ መጋረጃው እንኳ ቢኖር አንተ ወይም እናታቸው ወይም ሌላ አዋቂ ሰው ከሌለ አታስገባ ወንድ። ይሄን የምለው ከኸይር ለመከልከል አይደለም። ኸይርን በኸይር መንገድ እናድርገው። ፈሳድ ይመጣል። የፈሳድ በሩ ብዙ፣ ወንድና ሴት ከተቀላቀሉ ነገር ይመጣል። ኡስታዙ ምንም ጥሩ ይሁን ጥረት ያድርግ ይታገል፣ የወላጆች ክትትል ካልታከለበት አስተማሪ መቅጠሩ ብቻ በቂ አይደለም። አስተማሪ ትምህርቱን ነው የሚሰጠው። አንተ አስተግብረው። ወደ መስጂድ ይዛው ነው፣ ወደ መስጂድ ይዘሻት ሂጂ፣ ሒጃብ አስተምሯት፣ ከአጅነቢ ወንድ ጋር በመልኩ ሙዓመላ እንደሚደረግ አስተምሩ፣ ለወንዱም ለሴቱ ለአካለ መጠን ሊደርሱ ሲቃረቡ ማለት። بعض الناس فيه مشكلة حول البيع والشراء وهو البيع على يقبل وهو بيع ما ليس عنده وأخذ الربح بما لم يضمنه ذكرنا حفظك الله وإياك። ይሄ ግልጽ የሆነ ሸሪዓን መጻረር ነው። ጥያቄው የሚለው አንዳንድ ሰዎች እጃቸው ላይ የሌለን ሸጠው ትርፍ ይቀበላሉ፣ ምከረን የሚል ነው። አላህ ይምከረን፣ የሚመከር ልብ አላህ ይስጠማል እንጂ ይሄ ማንም በህሊናው ቢያስብ የሚደርስበት ነገር ነው። እጅህ ላይ የሌለን ነገር ስሽጥ የሚመጣውን መዘዝ አንተው ታውቀዋለህ። እጁ ላይ የሌለን ሸጦ ሙሉ ድርጅቱን የሚያጣል። አታሉ አጭበርብሮ አለ አመጣልሃለሁ የተባለው ሰው ለአንድ ሰዓት አልታገስም ብሎ ብር ሳይሆን ጥይት የሚሰጠው ስታታለው የተኛውም ሰው አይወድም። ከሱ በላይ ብልጣብልጥ ስትሆን ማንም አይወድም። አንተ ጋር አለሽ የለም እዛ ጓደኛዬ ጋር ግዛ በለው። ተረፈ ነብዩ ሰለላሁ ዐለይሂ ወሰለም ላ ተቢዕ ማ ለይሰ ዒንደከ ብለዋል። ወለይሰ ሊአሐድን ቀውሉን ባዕደ ቀውሊ ረሱሊላህ አንተ ጋር የሌለን ነገር አትሽጥ ብለዋል። አከተመ ዘጉት ነቢ። በነቢ ካመንክ በአላህ ካመንክ አሽሀዱ አነ ሙሐመድ ረሱሉላህ ካልክ በዶላሯ በብሯም ጉዳይ ላይ ሙሐመድ መሆን አለብህ። በኒካህዋ በመስጂዷ ጉዳይ ብቻ ሳይሆን ማለት አንተ ጋር የሌለን ነገር አትሸጥ ብለዋል። ሐራም ነው፣ አይቻልም። አንተ ጋር ተዋውለህ ገንዘብ ተቀብለህ ከጎረቤቱ ሱቅም ሄደህ አታምጣ ማለት ነው። አንተ ጋር የሌለ አትሽጥ ማለት ከቻይና የምታመጣውን አትሽጥ ብቻ ማለት ነው። አንተ ጋር አንተ ሱቅ አንተ መደብር ላይ የሌለውን ከጎረቤት ልታመጣ አትሽጥ አይቻልም። እኔ ጋር የለም አልቋል ወንድሜ ሆይ ሳመጣ ግዛ፣ ካልሆነ ሂድ ከጎረቤት ግዛ ነው። መርካቶ ውስጥ አብደላህ፣ ፒያሳ ውስጥ አብደላህ፣ መስጂድ ላይ ብቻ ሳይሆን ማለት ከዛልክ ወደ ንግድ ስትገባ የሚቻለውና ማይቻለውን ለይተህ እወቅ። ለምንድን ነው አንተ ጋር የሌለን አትሽጥ የተባለው? ከጓደኛዬ ባመጣ ቀጥሬው ከሌላ ሱቅ ባመጣለት ትርፍ እንኳ ባታገኝ ተከልክሏል። ለምንድን ነው የተከለከለው? ሕክማ አለው። አላህ የሚያዘው የሚከለክለው ነገር ሁሉ ሕክማ አለው። ብታቅም ባታቅም ሕክማውን ቢገባም ባይገባህም ነቢ ከልክለዋል። ሰሚዕና ወአጣዕና። የተከለከለን ንግድ ነግደህ የምታመጣው ሀብት ጥቅም የትም አይደርስም። በምን እንደወጣ አታውቅም። የምሐቁ ላሁ ሪባ ወዩርቢ አሰደቃት። ሐላልን መንገድ ተከትለው የሚነግዱ ሰዎች ሀብታቸው እየጨመረ ይሄዳል፣ በረካ ይኖረዋል። ሐራምን ተከትለው የሚነግዱ ሁሌም እዛ ነው ያሉት። ነዓም ብር ሊቆጥሩ ይችላሉ፣ ግን እዚህ ጋር ስግብግብነቱ አይለቃቸው። በሐላል የመጣ ትንሹ ያረካ ነው። ሰላት ከነ ጭራሹ የማይሰግዱ ወንድሞች አሉኝ። እናም በተለያየ ጊዜ ስንገናኝ ስገዱ ብዬ ዳዕዋ ሳደርግላቸው አንተ ምን አገባህ፣ እኔ ያውቅ ስለ ራሴን ያውቃለሁ። አላህ ይመስገን። አታውቅም። የሚያውቅ ሰው ይሄን አይልም። የሚያውቅ ሰው ሲመክሩት ደስ ይለዋል። የማያውቀውን ከሆነ ያሳወቁት አዲስ ነገር አገኘ ደስ ብሎ ተመስግኖ ይቀበላል። የሚያውቀውንም ቢሆን ሲነግሩት ሰዎች የሆነ ንግግር ይነግሩኛል፣ እሱ ከመወለዱ ከ20 ዓመት በፊት የሰማሁትና የማውቀው ነው፣ ዝም ብዬ አደምጠዋለሁ ይላሉ ከቀደምቶች መሃል አንዱ። እሱ ከመወለዱ ከ20 ዓመት በፊት ማውቀውን ነገር እየነገረኝ ዝም ብዬ አደምጠዋለሁ። ያው ተራ ንግግር ሊሆን ይችላል። አማ አላህን ፍራ ተብለህ፣ ሶላት ስገድ ተብለህ አንተ አታውቅም እኔ አውቃለሁ፣ ወላሂ አታውቅም። ሶላት ማይሰግድ ሰው አያውቅም። ሐሰን አልበስሪ رحمة الله عليه يعلمون ظاهرا من الحياة الدنيا وهم عن الآخرة هم غافلون የሚለውን ሲፈስሩ በሚዛን ተመዝኖ እንጂ ማይታወቀውን የድሮውን የብረቱን ብር በእጁ ነቅነቅ አድርጎ አገለባብጦ ግራሙን ይነግርሃል መጠኑን፣ ግን እንዴት እንደሚሰገድ አያውቅም። እነዚህ ናቸው ስለ ዱንያ ትንሽ ያውቃሉ፣ ስለ አኼራ ጋፍል ናቸው የተባሉት ብሏል። አንተ ጋፍል ሶላት ስገድ ሲባል የማይሰግድ ከመሆኑ ጋር ምን አገባህ እኔ ለራሴ አውቃለሁ የሚል አያውቅም። ጋፍል ጃሂል አላዋቂነቱም ነው ምን አገባህ የሚል እንጂ አላህን የሚፈራ ሰው የሚያውቅ ሰው አላህን ፍራ ሲባል ደንገጥ ነው የሚለው። ዑመር አላህን ፍራ ሲሏቸው ይንቀጠቀጡ ነበር። ሌሎች ተጨንቀው ዑመርን አላህን ፍራ ትላለህ እንዴ? ዑመር እኮ እንደው አላህን ከመፍራት የመጣ መንገድ ላይ ሸይጣን ሁሉ መንገድ የሚለቅለት ሰው ነው እንዲሉ ሁሉ ያደርጋቸው ነበር። ነገር ግን እናንተ አላህን ፍራ ካላላችሁኝ እኔም አላህን ፍራ ስትሉኝ ካልተቀበልኳችሁ እኛ ውስጥ ኸይር የለም ማለት ነው ነበር። አላህን ፍራ ሲሉት ማይወድ፣ አላህን ፍራ የሚሉ ሰዎችን ማይወድ ኸይረኛ ያልሆነ ሰው ነውና ያለው አማራጭ መምከር ነው። አለፍ አለፍ ያሉ ማስታወስ ነው። ካደረሱ በኋላ በደንብ አድርጎ ካስረዱ በኋላ ሶላትን መተው ኩፍር ነው፣ ከእስላም ያወጣል። ሶላት የማይሰግድ ሰው መልካም ሰው ቢሆን፣ ሰደቃ ቢሰጥ፣ ጥሩ ስነ ምግባር ቢኖረው፣ ምስኪን ቢረዳ ዋጋ የለውም። በዓመት ረመዳን ጠብቆ ቢጾም ዋጋ የለውም። ሐጅ ቢያደርግ ዋጋ የለውም። ምክንያቱም የእስላም መሸከሚያ ምሰሶው ምንድን ነው? ሶላት ነው። ምሰሶ የሌለው ቤት፣ መሰረት የሌለው ቤት እንደሚወድቀው ሶላት የሌለው መልካም ስራም ይወድቃል። وعموده الصلاة ብለዋል ነቢ ሰለላሁ ዐለይሂ ወሰለም። وعموده الصلاة ብለዋል። ከዚህ ካልሰገድክ ሙስሊም አይደለም። فإن تابوا وأقاموا الصلاة فإخوانكم في الدين። ሙሽሪኮች ከተውበቱ ሶላትን ከሰገዱ ወንድሞቻችሁ ናቸው የዲን። ካልተውበቱና ካልሰገዱሳ ወንድምህ አይደሉም ማለት ነው። ይሄ ምክር وكذلك መውዒዛ ያስፈልጋል። አላህን ፍራ። አላህ ብዙ ነገር አልጠየቀህም። 10 ደቂቃ ነው የጠየቀህ። ለእያንዳንዱ ሶላት 5 ደቂቃ ስገድ። ነገ ትቆጫለህ፣ ቀብር ስትገባ ትሰቃያለህ ያሉ መምከር ነው። እምቢ ካለ ከዛ በኋላ በስራው የሚወጣበት እሱ ነው። ባገኙት አጋጣሚ ቀስ እያደረጉ መንገዱን እስሉቡን የቀያየሩ መምከር ነው። የኔ አባት ከሞተ ዓመት ሊሞላው ነው። ዘመዶቹ የእሱን ሙት ዓመት ሊያከብሩ እንመጣለን ብለዋል። እንዴት ነው ማድረግ ያለብኝ? በሸሪዓችን ሙት ዓመት ሙት ወር ማክበር የሚባል ነገር የለም። ቢድዓ ነው። የአይሁዶች ሱና፣ የካፍሮች ሱና ነው። እዚህ ለአባቴ መጥቀም ከሆነ የፈለጋችሁት እዛው ባላችሁበት ሰደቃ ብሉለት። ቤተሰብ መጠየቅ ከሆነ የቲሞችን መዘየር ከሆነ የፈለጋችሁት ዓመቱን ሳትጠብቁ በየትኛውም ጊዜ ኑ። በተረፈ እንደ እስላም እንደ ሸሪዓ የሞት ዓመት ተብሎ የሚከበር 40፣ 50፣ 60፣ 4 ወር የሚባል ነገር የለም። የሞተ ቀን ከተቀበረ በቃ ከዛ በኋላ ለሱ ዱዓ ማድረግ፣ ቤተሰቦቹን ማስደሰት ነው። ለሱ ሁሌ እስትግፋር ማድረግ በዓመት አይደለም። ሸሪዓ አንድ ነገር ሲከለክል መልካምን ነገር መጥላቱ አይደለም። በዓመት ሳይሆን ሙታንን የምናስታውሰው እኛ በየሰገድንበት ቁጥር ዘመዳችን እናስታውሳለን፣ ዱዓ እናደርጋለን። السلام علينا وعلى عباد الله الصالحين በየሶላቱ الصالحين የሚለው يشمل كل عبد صالح فوق الأرض وتحتها في شرق الأرض وغربها ሁሉም ያካትታልና ይሄን አንቀበልም። ቤተሰብ ውስጥ አዛዥ ከሆንክ መሪ ከሆንክ በአባቴ ሞት ላይ ቢድዓም እንዲሰራ አልፈቅድም። ለዚያራው ነው ችግር የለውም፣ የትኛውም ሰዓት ላይ እንቀበላለን። ግን ዓመቱን ጠብቃችሁ አትምጡ፣ ወንጀል ነው። እሱን መጥቀም ከሆነ የፈለጋችሁት አላህ የፈቀደውን ነገር ስሩ። ሰደቃ አብሉለት፣ ቁርአን ገዝታችሁ መስጂድ አስቀምጡለት፣ የተቸገረን እርዱለት ብሎ መምከር ነው። ተማሪ ነኝ እናም የአዱሓ ሶላትን በጊዜው መስገድ ስለማልችል ፀሐይ እንደወጣች ወይም 1 ሰዓት ላይ ብሰግድ ችግር አለው ወይ የሚል ነው። የለውም። ፀሐይ ከወጣች ከሩብ ሰዓት በኋላ ከ20 ደቂቃ በኋላ አዱሓን መስገድ ይቻላል። ዙህር ሊገባ 20 ደቂቃ እስኪቀረው ድረስም የአዱሓ ወቅት ነው፣ ሰፊ ሰዓት። በላጩ ሰዓት ረፋድ ላይ ፀሐይ መበርታት የሚጀምርበት ወቅት ላይ ነው። 4 ሰዓት፣ 4:30፣ 5 ሰዓት አካባቢ ማለት ነው። ፀሐይ ከወጣች 20 ደቂቃ ፀሐይ በደንብ ወጥታ ከታየች ከ20 ደቂቃ ጀምሮ ዙህር ሊገባ 30፣ 20፣ 25 ደቂቃ እስኪቀረው ድረስ ባለው በየትኛውም ሰዓት ላይ አዱሓን መስገድ ይቻላል። አላህ ያግራልን። ወላሁ ተዓላ አዕለም። አሰላሙ አለይኩም ወረሕመቱላህ ወበረካቱ።